Déjà vu ትርጉሙና ለምን እንደሚያጋጥመን። እንዴት ነው déjà vu የሚፈጠረው? ስንት አይነት déjà vu አለ? ምክንያቱስ? ማን ነው ይሄ የሚገጥመው? ዶክተር ጋራ መሄድ አለብን ለዚህ? Déjà vu ማለት አሁን እያየን ያለነው ወይንም እየሆነ ያለው ነገር ከዚህ በፊት ያየነው፣ የገጠመን እንደሆነ የሚሰማን ስሜት ነው። 97% የሚሆነው ህዝብ ቢያንስ አንዴ እንኳ ይሄ ይገጥመዋል። ከሁለት ሶስተኛው ህዝብ ላይ በላይ ደግሞ በተከታታይነት ያጋጥመዋል። በ400 AD ለመጀመሪያ ጊዜ ከ déjà vu ጭብጥ ጋር የተያያዘው ancient philosopher ኦገስቲን ነው፣ የውሸት ትውስታ በማለት። ነገር ግን የ French philosopher ኤሚሊ ቦይራክ የመጀመሪያው ነው déjà vu የሚለውን term በ1890 ለመጠቀም። እንዴት ነው déjà vu የሚፈጠረው? Déjà vu ምናልባት የሁለት የተለያዩ እውቅና መስመሮች ግጭት ውጤት እንደሆነ ተብሎ ይታመናል። አንዳንዴ የሚፈጠረው ነገር በቃ የእይታ መከፈል ብቻ ይሆናል። እናም አንድ ሰው እይታን ሁለት ጊዜ እያብላላ ይሆናል። ምክንያቱም እይታው በሆነ ምክንያት ተከልሎ ወይ ደግሞ የሆነ ነገር ረብሾ ሁለተኛው እይታ በፍጥነት ከመጀመሪያው ቀጥሎ በእውቅና የሚያጋጥመው ይሆናል። ነገር ግን የማናውቀው አይነት ስሜት ይሰማናል። ምክንያቱም የመጀመሪያውን ሁነት እውቅናው አልነበረንም፣ በከፊል ብቻ ነበር ያብላላነው። ሌሎች የ déjà vu አይነቶች፦ ከዚህ በፊት የተሰማ déjà entendu፣ ከዚህ በፊት ያደረግነው déjà fait፣ ከዚህ በፊት ያሰብነው déjà pensé፣ ከዚህ በፊት ያገኘነው déjà trouvé፣ ከዚህ በፊት የፈለግነው déjà voulu፣ ከዚህ በፊት የኖርነው déjà vécu፣ ከዚህ በፊት ያወቅነው እውቀቱ ያለን déjà su። የዚህም ተቃራኒ አለ፣ jamais vu። የሆነ ሰው በትክክል ይሄንኑ ተመሳሳይ በሆነ ሁኔታ ውስጥ ከዚህ በፊት ሆኖ ሳለ ግን ይሄን ሳያስተውል ሲቀር የሚፈጠር ነው። የ déjà vu ስሜትን ምን ይቀሰቅሰዋል? አብዛኛውን ጊዜ ሀሳብ ወይንም ይሄ déjà vu የምንም የአእምሮ ህመም አይነት serious የሆነ ነገር ምልክት አይደለም። ነገር ግን ይሄ ነገር በተደጋጋሚ ምቾት እየነሳችሁ ከሆነ ትኩረት ልትሰጡባቸው የምትችሏቸውን ትንሽ ነገሮች አሉ። ድካምና ጭንቀት። ድካም ላይ እና ጭንቀት ላይ የሚገኙ ሰዎች በብዛት déjà vu እንደሚያጋጥማቸው ያቀርባሉ። ይህም የሚታሰበው ድካምና ጭንቀት የረጅምም የአጭርም ትውስታ ላይ ተጽዕኖ ስለሚያሳድር ነው። ሌላኛው ምክንያት ደግሞ ከፍተኛ ትርፍ ዶፓሚን ሲኖር ነው። ማን ነው déjà vu የሚያጋጥመው? ማንም ሰው ይሄ ቢያጋጥመውም ይህን በተደጋጋሚ የሚያዩ ሰዎች ግን ተመሳሳይ ነገር ተገኝቶባቸዋል። በጥናቱ መሰረት አንደኛ ከፍተኛ ገቢ ያላቸው፣ ሁለተኛ በጣም የተማሩ፣ ሶስተኛ በብዛት ከቦታ ቦታ የሚጓዙ፣ ህልማቸውን የሚያስታውሱ፣ አምስተኛ እድሜያቸው ከ15 እስከ 25 ያሉ ናቸው።